የኔ ሴት ከክርስቶስ ፍቅር የሚለይሽን ወንድ በቃ ጥርግ በል በይው። በቃ ጥርግ በል፣ በቃ ጥርግ በል። ካላመንከኝ በትኝ የመጽሐፍ ቃል ተጋቡ እንደሚል በስርዓተ ተክሊል ጋብቻ ቅዱስ ነው ክቡር ነው እንደሚል ካላመንከኝ በትኝ በቃ ጥርግ በል። አንድ ለአንድ ጽኑ፣ ስጋ ወደሙንም ተቀበሉ። ይቀድስ ካህኑ በውዳሴው ቁሞ ውዳሴን ተቀኙ እንደሚለው አማኙ። ታዲያ ካልተመቸህ ካልተረዳኸኝ በቃ በትእዛዛት ኦሪት በሕጉ በሕገ ወንጌሉ ኑሩ በእምነት ጽኑ እንደሚል ቃሉ። ሕጌንም ጠብቁ ትእዛዛትን አክብሩ በሰላም በሰናይ በሕይወት እንድትኖሩ ብሎ ማስተማሩን ለእኔና ላንተ ነው። ካልተመቸህ ውዴ መንገዱ ክፍት ነው። ይሄው ጥርግ በል ቃሉ እውነት ነው። በእርግጥም ትለኛለህ ፍቅር ያሸንፋል። ግን አንድ ጥያቄ እስኪ ልጠይቅህ፣ አንተ መልስልኝ ፍቃደኛ ሁነህ የክርስቶስ ፍቅር ወይስ የሰው ፍቅር ማንኛው ይበልጣል? በእርግጥ ትለኝ ይሆናል እግዚአብሔር አለ በፍቅራችን መካከል። ታዲያ ያንተ ፍቅር እውነት ምን ላይ ነው? እግዚአብሔርን ንቆ ሕጉንም አድንቆ በፈሰሰው ውበት በውበት ተደንቆ ስጋ ወደሙን ንቆ ክብሩን ዘውዱን የሆነውን አክሊሉን ንቆ ታዲያ ምኑ ላይ ነው በፍቅር መካከል እግዚአብሔር ያለው? ያንተ ፍቅር የት አለ? ዝሙት ዋጠህ እንጂ መቼ ፍቅሩ ገባህ? ቀረህ ቀረህ በመዋተት ደንቆ ሰውነትህ ያፈቀርከው መስሎህ በዝሙት ተውጠህ። በቃ በርግጥ በቃ ጥርግ በል ልሰናበትህ። መኖሩ በወንጌል አንተን ካልተመቸህ በቃ ጥርግ በል ሰላሙን ያብዛልህ። ከክርስቶስ ፍቅር ማን ነው የሚለየኝ? እህቴ ሆይ ልብ ብለሽ አስተውይ፣ ይነበብ። ለትዳር የሚፈልግሽን ወንድ ካንቺ የሚፈልገውን የሚያየውን ወደ ልብሽም ወይም የተቀባሽው ሜካፕ ወይም በሱሪ ተወጣጥረሽም ስለወጣሽ አይደለም። ለትዳር የሚፈልግሽ ወንድ የሚያየው ጥሩ አስተሳሰብሽን፣ ጥሩ ስነ ምግባርሽን፣ ጥሩ ልጅ መሆንሽን፣ ለሰዎች ያለሽን ክብር፣ ቤተሰቦችሽን ምን ያክል ጥሩ እንደሆኑ ያንን ያንን እንጂ የሚመለከተው በፍጹም ለትዳር የሚፈልግሽ ወንድም ስላለባበስሽ፣ ስለተቀባሽው ሜካፕ አይደለም የሚመለከተው። እመኚኝ አንቺን ራቁትሽን ብትወጪ፣ ሜካፕ ተቀብተሽ፣ ሽቶ ተለቅልቀሽ፣ ከፍ ዝቅ እያለሽም ብትወጪ በቃ በመንገዱ ሁሉ የሚላከፍሽ ወንዶች ሊበዙ ይችላሉ፣ ወይም ከኋላሽም እየተከተሉ ይችላሉ። ብዙ ወንዶች ለፍቅር ሊጠይቁሽም ይችላሉ። ነገር ግን ለስሜታቸው እንጂ ለትዳር አይፈልጉሽም። ማለት በእርሱ ዓይንም አንቺ የረከሽ ነሽ። ምናልባት አንቺ ብዙ ወንዶችን ሲስቁልሽ፣ ሲላከፉሽ ስታይ በብዙ ወንዶች በኩልም ተወዳጅ የሆንሽ አልያም የእውነተኛ አፍቅሮሽ የወደደሽ ሊመስልሽም ይችላል። ነገር ግን እሱ ለስሜታቸው እንጂ ለትዳር የሚፈልጉሽም አይደሉም። ልብ በይ። አይምሮሽንም በሜካፕ በመሳሰሉት ነገሮችም ከምትስይ ይልቅም በእውነት ሳየው ልብህንም አስተዋይ ካልሆንሽም በፍጹም ከእንስሳትም በፍጹም አትበልጭም።
ሕሊናሽን የእግዚአብሔር ቃል ይሙላበት እንጂ ለጊዜያዊ ነገር ለርካሽም ነገሮች ቦታ አትስጫቸው። አንቺ ራስሽን ካላስከበርሽና ራስሽን ካልተቆጣጠርሽም ማንኛውም ወንድ ስህተትሽን አይነግርሽም። ለጥቅሙ ይፈልግሻል እንጂ። ስለዚህ እህቴ ለትዳር የሚፈልግሽንና ለላይላ የሚፈልግሽን ወንድ ለይተሽ ማወቅም ይኖርብሻል። ዛሬ በማትፈልጊው ሰው ሕይወትሽ ቢበላሽ ራስሽንም ትጎጃለሽ እንጂ ማንንም አትጎጅም። ልብ በይ፣ በዓለም ባሉ ወንዶችም ስትመረጪ የራስሽ ባል ብቻ አይሆንም። ለልጆችሽም መልካም አርያ የሚሆናቸውንም አባት የምትመርጭላቸው በስሜት ታውረሽም ፈጣሪንም የማይፈራ፣ የቤተ ክርስቲያንን ስርዓት የማያውቅ፣ ቤተሰቦችን የማያከብር፣ የሰዎችንም ክብር የሌላ ባልም በፍጹም እንዳትመርጪ። አንቺንና ልጆችሽንም የሚንከባከበው በመንፈሳዊ ውስጥም ያለ በስርዓተ ቤተ ክርስቲያን እንጋባ የሚልሽ በጸሎት የሚያበረታታሽ ወንድ ነው። ምረጪ፣ አትሳሳቺ። ትዳር ማለት ሕይወት ነው። እህቴ ሆይ አንቺ ባልም ሴትም ነሽ፣ አስተዋይ እግዚአብሔር አምላክ እንጂ ይልሻል። ባልም ሴት ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል። የባሏ ልብ ይታመንላታል፣ ምርኮም አይጎዳትም። ወንድሜንም ሙሉ መልካም ታደርገዋለች፣ ክፉም አታደርግም። ልጆቿንም ይነሳሉ፣ ምስጋናም ይናገራሉ። ባሏም ደግሞ እንዲህ ብሎ ያመሰግናታል። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ውበት ሐሰት ነው፣ ደም ግባትም ከንቱ ነው። እግዚአብሔር የምትፈራ ሴት ግን እርሷ ትመሰገናለች። መጽሐፈ ምሳሌ ከቁጥር 31 ከቁጥር 10 እስከ ቁጥር 30። ባሏንም እንዲህ በማለትም ያመሰግናታል። ልብ በይ፣ ውበት ሐሰት እንደሆነ አውቀሽም ደም ግባትም ከንቱ እንደሆነ አውቀሽ ለአምላክሽ በመገዛትም ኖረሻል። በሕይወትም ዘመኔ አመሰግንሻለሁ ይላታል። እግዚአብሔር አምላክ ለሁላችንም ጥበብና ማስተዋልንም ይስጠን። አሜን። ልብ ብላችሁ አንብቡት፣ ትማሩበታላችሁ። ልብ የሚነካ እውነተኛ ታሪክ። ወጣቱ ሚስቱን ሊያገባ የሚዜዎቹን ዕለት ሽርሽር ጉዳይ ላይ ሳለ እናት በድንገት ከዚህ ዓለም በሞት ተለዩና ሰርጉ ፕሮግራም ወደ ዓመት አዘዋወረው። የማይደርስ የለም። ያ ቀን ቀጠሮ ዓመቱ አክብሮ ብቅ አለ። ልጁም የሚፈልገውን ሴት አገባ። ያን ጊዜ አባት በባዶ ቤትም ብቻውንም ሊቀሩ ተገደዱ። ምክንያቱም የባለቤታቸው ከሞተችም በኋላ ከዚህ አንድ ልጃቸው ሌላ ማንም አልነበራቸውም። ልጁም ከአዲሷ ሚስቱ ኑሮ ጀመረ። ልጁም አንዳንዴ ሚስቱን ይዟትም አባቱ ሊጠይቅ ይመጣል። አንዳንዴ ደግሞ እርሱ ከአባቱ ጠይቆ እስከሚመለስም እሷ ቤተሰቦቿ ዘንድም ትጠብቀዋለች። ብዙ ጊዜ የእርሷን ቤተሰቦች ብቻ እንዲጠይቅ ታስገድደዋ ነበር። ከዚህ መልኩ 5 ዓመት ተቆጠሩ። በዚህ መልኩም እኚህ ምስኪን አባትም በእርጅና ላይ በሽታውም አዳከማቸው። የአባቱ ሁኔታ ያሳሰበው ልጅም አባቱን ቤት ሊወስዳቸው እና ሙሉ እንክብካቤ እንዲያደርግላቸው ሲጠይቃቸው የልጁን ሚስት ዘንድም ተቀባይነት የሌለው እንግዳ እንዳይሆኑ ስለ ሰርጉ ጥያቄ አልተቀበሉም። ከዚያም የረጅም ጊዜ የልጃቸው ትውስታ ለጥያቄ እንጂ እንዲሰጡት አላደረጋቸውም። ልጃቸው ቤት ቀረ።
ዘመናቸውም ሊያጠናቅቁ ብቅ አሉ። ያን ጊዜ የልጃቸው ሚስት ደስታ ራቃት። ሁለት አይነት ምግብ ማብሰል ጀመረች። ለሽማግሌው በግዴለሽነት ትሰራና ታቀርብላቸው ነበር። አባትም ምግባቸውንም መብላትም ቢከብዳቸው እንኳን ከልጃቸውና ከልጃቸው ልጆቻቸው አብረውም መብላትም አትፈቅድላቸውም ነበር። የሚስትና የአባት ሁኔታ ትንግርት የሆነበት ልጁ በሁለት መልኩ ውስጥ ሆኖ ይናወጥ ጀመረ። ከአባቱ ልሁን ወይስ ከሚስቴ? ያንን ጊዜ ሚስት ሀሳብ ሰነዘረች። ለምን ሚስት አናመጣላቸውም? እነርሱም ትንንከባከባቸዋለች፣ እኛም እንገላገላለን አለችው። ልጁም በዚህ እድሜያቸው አግብተው መኖር እንደማይችሉ ስላመነ አንድ አማራጭ ፊቱ ላይ ድቅና አለለት። አረጋውያንም ማቆያ ሰውንም የሌላቸው ሽማግሌዎችም የሚኖሩበት ድርጅት ውስጥም ሊወስዳቸው ወሰነ እና ይዘዋቸውም ሄዱ። ልጁም ለዘመናትም አብሮትም የኖረውን የገዛ አባቱን በገዛ እጁ ገብቶ የማያውቀው ግቢ ውስጥም አስገብቶ እንባውንም እያፈሰሰ ተመለሰ። አባቱን እዛ ግቢ ውስጥም ካስገባቸው በኋላ በሳምንቱ ሊጠይቅ ወደ ግቢው ሲገባ በብጣሽም ወረቀት መልእክት አስቀምጠውለትም ከዚህ ዓለም በሞት ተለይተዋል። መልካምነቱ እንዲህ ይለን ነበረ። ልጄ ልጄ ካላሳፈርኳችሁ ምርጥ ጊዜያትንም ሁሉ ደስ የሚለኝ ድሮ ከስራ ስገባ አንተ ያለህበትንም ክፍልም ገብቼ ለአንተ መጫወቻዎችን ጣፋጭ ነገሮችን ስሰጥህ ነበረ። ልጄ ካሳለፍኳቸው ምርጥ ጊዜያትም ደስ የሚሉኝ ዋና ሳላማምድህ ገንዳ ውስጥ አንተን ተሸክሜ ምዋኝበትም ጊዜ ነበረ። ልጄ በህይወት ካሳለፍኳቸው ምርጥ ጊዜያትም ሁሉ ደስ የሚሉኝ አንተ ሕፃን እያለህ ቢሮ ይዤህ ስሄድም አንተም ቢሮ ውስጥም የሚጠቅሙኝንም ወረቀቶች ስትቀዳድዳቸው በፍቅር ፈገግ እያልኩኝ የምመለከተ ጊዜ ነበረ። ልጄ በህይወት ካሳለፍኳቸው ምርጥ ጊዜያትም ሁሉ ደስ የሚለኝ ለአንተ የምፈልገው ሁሉ ልብስ ልገዛ በኪሴ ያለውን ብር በአጠቃላይም ሳወጣ እና አንተን አምሮብህ እኔ ደግሞ የተቀደደ ልብስ ስለብስ ነበረ። ልጄ ሆይ እኔ አንተን አልወቅስህም፣ ነገር ግን በእንባ ተሞልቼ ይሄን እምጽፍልህ የኔ መጨረሻ እንዲህ ይሆናል ብዬ አስቤ ስለማላውቅ ነው። የህይወት መጨረሻ በአንተ እቅፍ እንዲሆን ነበረ ምኞቴ። ውድ አባትህ አንብበን እንጨርሰው። እንባ ያፈሰሰ ጸጸት ተሸክሜ ወጣው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በሌላ ፕሮግራም እስከምንመጣላችሁ ድረስ እስከዛው ድረስ ሰላም ቆዩ። ይህ የመንፈሳዊ የፍቅር ሂደቶች ናቸው። ፍቅረኛሽ እንዲህ የሚልሽ ከሆነ በጣም እድለኛ ነሽና አጥብቀሽ ያዥው። አንብቡት። ማንበብ ሙሉ ሰው ያደርጋል። አንደኛ፣ በሃይማኖታዊ ስርዓት እንሂድ ብሎ ይመራሻል። ሁለተኛ፣ ቃለ እግዚአብሔርን እንማር ይላታል። ሶስተኛ፣ በእግዚአብሔር ፍቃድ እንመን ይላታል። አራተኛ፣ በስርዓተ ቤተ ክርስቲያን እንጋባ ይላታል። አምስተኛ፣ ለቃሉ ታማኝ ሆኖ ታማኝ ይሆናል። ስድስተኛ፣ ጥፋተኛ ሆኖ ራሱን ይቅርታ ይጠይቃል።
ሰባተኛ፣ ፈገግታዋን ሳያበላሽም ሁሌም የፍቅረኛውን ስህተት ያርማል። ስምንተኛ፣ መንፈሳዊ ነገሮችን ያስተምራታል። ዘጠነኛ፣ ሌላ ሴት ጋራ አይሄድም፣ ፍቅረኛውንም አይዋሻትም።